بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله على إحسانه، والشكر له على فضله وامتنانه، وأشهد أن لا إله إلا الله تعظيما لشأنه، وأشهد أن محمدا عبده ورسوله أدى إلى رضوانه، أدى الأمانة وبلغ الرسالة ونصح الأمة وكشف الله به الغمة وجاهد في الله حق جهاده حتى أتاه اليقين، وتركنا على المحجة البيضاء ليلها كنهارها لا يزيغ عنها إلا حالك. فصلوات الله وسلامه عليه وعلى آله وأصحابه وأخياره ومن اهتدى بهداه واستنى بسنته إلى أن يرث الله الأرض ومن عليها. أما بعد، يقول الله جل وعلا: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. ويقول جل وعلا في سورة النساء: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. ويقول في آية أخرى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. أما بعد، أحبتي في الله، فسلام الله عليكم ورحمته تعالى وبركاته. نعم، لقاؤنا اليوم حقيقة التوحيد الذي جاءت به الرسل. መልእክተኞች በአጠቃላይ የተላኩበት የሆነ የተውሂድ እውነታ ምንድነው? ተውሂድ መልእክቱስ ምንድነው? ነቢያቶችስ በአጠቃላይ ወደዚህ መንገድ ስለምን ተላኩ? ሁሉንም በዚህ ላይ የምናስተውለው ይሆናል የአላህ ፍቃድ ከሆነ። فإن العقيدة هي أساس الذي يقوم عليها بنيان الأمم. አቂዳ ብሎ ማለት የትውልድ የህይወት ግንባታ፣ የዲኗ ግንባታ፣ የኢስላም ግንባታ የሚገነባበት የሆነች ልክ እንደ ምድር ነች። ምድር ከሌለች ማንም የሚኖር ነገር እንደሌላ ሁላ አቂዳ ብሎ ማለት ደግሞ የዲን ምድር ነው፣ የመገንቢያ ስፍራው ነው። فصلاح كل أمة ورقيتها مربوطة بسلامة عقيدتها وسلامة أفكارها. የአንድ ትውልድ ሰላሟ፣ የአንድ ትውልድ ደህንነቷ፣ የአንድ ትውልድ እርጋታዋ የተመሰረተ የሚሆነው ነፃነቷ የሚታወጅላት አእምሮዋ፣ እሳቤዋ እንዲሁም ደግሞ ዓቂዳዋ፣ ልቧ የተስተካከለ እንደሆነ ነው። እስላማዊ ትክክለኛ የሆነ ዓቂዳ ላይ የተገነባ እንደሆነ ነው። ومن ثم جاءت الرسالة الأنبياء عليهم الصلاة والسلام تنادي بإصلاح العقيدة. ስለዚህም እኮ ነው ነቢያቶች የተላኩ ነቢያቶች በአጠቃላይ ሲጣሩ የነበሩበት ዓቂዳን ወደ ማስተካከል ሆነ። ዓቂዳ የሌለው ትውልድ የሞተ ትውልድ ነው፣ ምንም ዋጋ የለውም። فكل الرسل يقوم لقومهم أول ما يدعوهم اعبدوا الله ما لكم من إله غيره። እያንዳንዱ ነቢይ ይላካል፣ ይደርሳል ወደ ኡማው። የመጀመሪያ ጥሪ የሚጠራበት የመጀመሪያው ዳዕዋው አላህን በብቸኝነት ተገዙ፣ ከአላህ ውጭ ሌላ ምንም የምታመልኩት አምላክ አላችሁ የሚል ጥሪ ነበር። አላህ ስብሓነሁ ወተዓላ ይህንን አስመልክቶ በቁርአን አያት ላይ እንዲህ ይላል። ሱረቱ ነኽል አያ 36 ላይ ምን ይላል?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በሁሉም ኡማዎች ላይ በሁሉም ህብረተሰቦች ላይ መልእክተኞችን ልከናል ይላል። እነዛ መልእክተኞች መልእክታቸው ምን ነበር? አን ዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ጣዖታትንም ራቁ። ስለዛም የሰው ልጆች የመፈጠሪያ መስፈርቱ ዋና የተፈጠሩበት ግባቸው ይህ ነውና لأن الله سبحانه وتعالى سورة الذاريات ላይ ምን ይላል? በአያ 56 ላይ
وما خلقت الجن والإنس إلا ليعبدون.
فالعجب
ما أريد منهم من رزق وما أريد أن يطعمون.
سبحانك وما خلقت الجن والإنس የሰው ልጅም ይሁን አጋንንትን አልፈጠርኩም ይላል። ኢላ ሊያዕቡዱን እኔን ሊያመልኩኝ ቢሆን እኔን ሊገዙኝ ቢሆን እንጂ ለሌላ አልፈጠርኳቸው። የሚገርማችሁ የፈጠርኳቸው እኮ ከእናንተ የምፈልገው ነገር የለም፣ ምንም የሚፈለግ ነገር የለም። ማ ኡሪዱ ሚንሁም ምን ሪዝቅ፣ ከጅንም ይሁን ከአጋንንትም ይሁን ከሰው ልጅ ርዝቅን ሲሳይን ፈልጌ አይደለም፣ ወይም ደግሞ እንዲመግቡኝም ፈልጌ አይደለም። የፈጠርኳቸው ለአንድና አንድ ዓላማ ነው። እሱም ኢፍራዱላህ አላህን ስብሓነሁ ወተዓላ ማምለክ ማለት ነው። ይህ ነው የተፈጠረበት ግብ። እዚህም ነው ዓቂዳ አስተካክል፣ ዓቂዳ ይኑርህ፣ ዓቂዳህን ጥሩ ዓቂዳ የተስተካከለ ዓቂዳ ይኑርህ ተብሎ የሚጮኸው ለዚሁ ነው። ሌላ ተአምር ተፈጥሮ አይደለም። ወልዒባደቱ ሐቁ ላሂ ዐለል ዒባድ፣ አምልኮ ደግሞ መገዛት ደግሞ በባሮች ዘንድ ያለው የአላህ ሐቅ ነው። ለአን አላህ ስብሓነሁ ወተዓላ ለሱ ከባሮች የሚወስደው ሐቅ አለ፣ ሐቆች ደግሞ ከሱ የሚወስዱት ሐቅ አላቸው ባሮቹ። ይህ ዓቂዳ የተባለው ነገር፣ ዒባዳ የተባለው ነገር፣ አላህ ስብሓነሁ ወተዓላ ማምለክ የተባለው ነገር ይህ የአላህ ሐቅ ነው ከባሮች ሊያገኝ። ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ብኑ ጀበል ረዲየላሁ ዐንሁ ወአርዳህ ምን ይላል? አተድሪ ማ ሐቁ ላሂ ዐለል ዒባድ ወማ ሐቁ ልዒባድ ዐለላህ? ታውቃለህ እንዴ የአላህ ሐቅ በባሮች ዘንድ ያለው፣ ባሮች ደግሞ አላህ ዘንድ ያላቸው ሐቅ ታውቃለህ ምን እንደሆነ አሉት። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሐቁ ላሂ ዐለል ዒባድ፣ የአላህ ሐቅ በባሮች ዘንድ ያለው ሐቅ ምንድን ነው? አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ አላህን ስብሓነሁ ወተዓላ ሊገዙት ነው፣ ከሱ ማንንም ላያጋሩበት ነው አሉ። አላህ ስብሓነሁ ወተዓላ ወሐቁ ልዒባድ ዐለላህ፣ የባሮች ሐቅ አላህ ዘንድ ያላቸው ሐቅ ደግሞ ምንድነው ሲባል ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አላ ዩዓዚብ መን ላ ዩሽሪከ ቢሂ ሸይአ፣ በሱ ያላጋረበትን ምንም ያላጋረበትን ላይቀጣ ነው አሉ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። وهذه الحق هو أول الحقوق على الإطلاق، لا يسبقه شيئا ولا يتقدم منه حق أحد. ይህ ሐቅ አላህን መገዛት፣ አላህን ማምለክ፣ አላህን በብቸኝነት መገዛት ይሄ የአላህ ሐቅ ነው ስንል ከዚህ ሐቅ ተቀዳሚ ሆኖ ፊት ለፊት የሚመጣ የመጀመሪያ ሐቅ የሚሆን ሐቅ የለም። የመጀመሪያ የሚሆን ሐቅ የለም። አንድ ሐቅ የአላህ ሐቅ ነው ከተባለ ከሁሉ ሐቅ በፊት ነው። ሁሉም ሐቅ ወደ ኋላ ነው። ተቀዳሚ ወማ ሐቅ ነው? የአላህ ሐቅ ነው። ሐታ ሌላው ይቅርና እናትና አባትህ ወላጆችህ፣ እናትህ አምጣ 9 ወር ተሸክማ ተንከባክባ እንቅልፍ ስታጣ እንቅልፍ እንድትተኛ እንቅልፍ አጥታ አንተ ደስተኛ ሆነህ እንድትቀመጥ እሷ ታማ ይሄ ሁሉ የቆየች እናትህ እንኳን አባትህ ለአንተ ለፍቶ ላቡን ጠብ አድርጎ ከስንቱ ተጋጭቶ ያመጣውን አንተን እያባበለ እየተለማመጠ የሚያበላ አባትህ እንኳን ከዛ ሐቅ በኋላ ነው። ተቀዳሚው የአላህ ስብሓነሁ ወተዓላ ሐቅ ነው። አላህ ስብሓነሁ ወተዓላ ምን ይለናል? ሱረቱል ኢስራ ላይ አያ 23 ላይ ምን ይላል?
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا.
ጌታ ወስኗል አሉ። ኸላስ ቃጥዕ ተወስኗል፣ አልቋል። ምን ላይ ተወስኗል? አላ ተዕቡዱ ኢላ ኢያህ፣ ከሱ ውጭ ማንንም ላታመልክ ላትገዛ ጌታ ወስኗል። ወቢልዋሊደይኒ ኢሕሳና፣ ከዚህ በኋላ ነው ለወላጆችህ መልካም እንድትውልላቸውም የምትታዘዘው። ይህ ሁሉ የአላህ ስብሓነሁ ወተዓላ ሐቅ ላይ ከሁሉ ሐቆች በአጠቃላይ ተቀዳሚ የሆነ ሐቅ እንደሆነ የሚያመላክተን ነው። በሌላ የቁርአን አያት ላይ አላህ ስብሓነሁ ወተዓላ ምን ይላል?
قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا
ወቢልዋሊደይኒ ኢሕሳና። ቁል አንተ የኔ መልእክተኛ ሙሐመድ በላቸው፣
تعالوا ኑ በላቸው፣ أتل ما حرم ربكم عليكم ጌታችሁ በእናንተ ላይ እርም ያደረገባችሁን ነገር ላንብብላችሁ ኑ በላቸው።
የመጀመሪያው ምንድነው? አላ ቱሽሪኩ ቢሂ ሸይአ፣ በሱ ማንንም ላታጋሩ ነው። ወቢልዋሊደይኒ ኢሕሳና፣ ከዛም በኋላ ለወላጆቻችሁ ደግሞ መልካምን ልትውሉ ነው ይላል አምላካችን አላህ ስብሓነሁ ወተዓላ ሱረቱል አንዓም አንቀጽ 54 ላይ። ነዓም ወላ አስበቅየትን هذه الحق وأولوية على سائر الحقوق። ይቺ ሐቅ ከሁሉ ነገር ተቀዳሚ፣ ከሁሉ ነገር ፊት ለፊት፣ ከሁሉ ነገር መጀመሪያ፣ ሐቅ ከተባለ ነገር ሁሉ ተቀድማ የምትመጣ ሐቅ ነች። ወከውንህ الأساس الذي ينبني عليه سائر أحكام الدين። ይህ ዓቂዳ የተባለው ተውሂድ፣ ይህ የአላህ ሐቅ ሁሉ ነገር መጀመሪያ ከመሆኑም አንጻር በዚህ ላይ ነው ሁሉ ነገር የሚገነባው። የዲን ሁሉም አቅጣጫ በአጠቃላይ የሚገነባበት ይህ ነው፣ ዓቂዳ ላይ ነው። ዓቂዳ ከተበላሸ፣ ዓቂዳ የተበላሸ ትውልድ ከሱ ኸይር አይፈለግም። ዓቂዳ ከሌለ ኸይር የለህም አንተ። ዓቂዳ የተስተካከለ መሆን አለበት። ኸይር የምትሰራ ተቀባይነት ሊኖርህ የሚችለው ዓቂዳ ሲስተካከል ነው። ትክክለኛ ኢዕቲቃድ ካለ ነው። ትክክለኛ ኢዕቲቃድ ከሌለ ዒባዳ ምንም ዋጋ የለውም። ዋጋ ቢስ ነህ። የፈለክ ብትሰራ፣ የፈለክ ብትጾም፣ የፈለክ ብትሰግድ ዋጋ የለህም። ወሳኙ ምንድነው? ትክክለኛ የሆነ ቋጠሮ ሊኖርህ ይገባል። አላህ ስብሓነሁ ወተዓላ ሐታ ለረሱል ሰለላሁ ዐለይሂ ወሰለም ዓቂዳቸው የተበላሸ ቢሆን እንኳን ማስጠንቀቂያ ይሰጣቸዋል። ምን ይላል? ራሳቸው አላህ ላይ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም እንደማያጋሩ የታወቀ ነው፣ እርግጥ ነው። ላኪን አላህ ስብሓነሁ ወተዓላ ከማወቁም ጋር ግን ለሌላው ተግሳጽ እንዲሆን ረሱል ሰለላሁ ዐለይሂ ወሰለምን እንዲህ ይላቸዋል።
لئن أشركت ليحبطن عملك ولتكونن من الخاسرين.
ብታጋራ ስራህ በአጠቃላይ ውድቅ ይሆናል፣ አንተም ከከሳሪዎች ትሆናለህ ይላቸዋል አላሁ ስብሓነሁ ወተዓላ። ነዓም ነራ ነቢዩ ሰለላሁ ዐለይሂ ወሰለም ለቢተ ፊ መካ 13 ሰነ የድዑ ኢላ መን? ኢላ ተውሂድላህ፣ የድዑ الناس إلى القيام به والنفي الإشراك عنه። ረሱል ሰለላሁ ዐለይሂ ወሰለም 13 ዓመት መካ ውስጥ ቆይተዋል። ነቢይነት ከተሰጣቸው በኋላ በዚህ በ13 ዓመት ቆይታቸው ላይ በአጠቃላይ ሲጣሩት የነበረው ጥሪን ሲያቀርቡት የነበረው ንቁጣ ነጥብ ምንድነው? አላህ ስብሓነሁ ወተዓላ ላይ ሌላን አታጋሩ ነው። ሽርክን፣ ጣዖት አምልኮን በአጠቃላይ ጣሉና ተጠቅልላችሁ ወደ ተውሂድ አቂዳችሁን አስተካክሉ ነው።
وجاء القرآن الكريم في معظم آيات بتقريره ونفي الشبهة عنه. አብዛኛው አያቶች አብዛኛው አናቅጾችን መካ ላይ አላህ ስብሓነሁ ወተዓላ ሲያወርዳቸው በሱ ላይ የማጋራት ሹብሃ ያለባቸው በአጠቃላይ እንዲወጡላቸው
አብዛኛው አነጣጥረው የመጡት የት ላይ ነው? ዐቂዳ ላይ ነው። وكل مصل فرضا أو نفلا يعاهد الله على القيام به። ሁሉም የሚሰግድ ሰው ነፍል የሆነ ሱና ሰላቶችንም ይሁን ፈርድ የሆነ ሰላቶችንም ይሁን የሚሰግድ ሰው ዐቂዳ ምን ያህል ሙሂም ለመሆኑ፣ ምን ያህል አሳሳቢ ጉዳይ ለመሆኑ ሁሉ ሰው የሚሰግደው ሰላት ውስጥ በየቀኑ ሁሉም ሰው ሰላትን የሚሰግዱ ምእመናን በአጠቃላይ አላህን ቃል ይገባሉ። በዚህ በዐቂዳ ላይ ምን ይላሉ? ኢያከ ነዕቡዱ ወኢያከ ነስተዒን።
إياك نعبد وإياك نستعين. إياك نعبد وإياك نستعين.
አንተን ብቻ እናመልካለን፣ ከአንተም ብቻ እገዛ እንጠይቃለን ይላሉ። አያችሁ፣ ቃል ኪዳን በየጊዜው በየሰላቱ በሱናው በፈርዱ ቃል ኪዳን ይጀደዳል። ألم تروا سبحان الله لأنه هذا حق عظيم ከባድ የሆነ ሐቅ ነው። የአላህ ሐቅ ነው። የኻሊቅ የራዚቅ የእሱ ሐቅ ነው። የአላህ ሐቅ ዱቤ ወስደህ የምትከፍለው አይደለም። ከባድ ነው፣ ከባድ ነው። አዎ፣ ይህም ሐቅ ይሰማ ተውሂድ አልዒባዳ፣ የአምልኮ ተውሂድ ተብሎ ይሰየማል። አው ተውሂድ ጠለብ አልቀስድ፣ የመፈለግ ወሊያም ደግሞ የእሳቦት ተውሂድም ተብሎ ይሰየማል። أسماء المسمى واحد وهذا توحيد مركز في الفطرة። ይህ ተውሂድ የሰው ልጅ ሲፈጠር ጀምሮ የተጫነበት ነገር የለም። ሹፍ፣ አንድ ሞባይል በለው ካሜራም በለው የተለያየ ነገር ሊኖር ይችላል። ላፕቶፕም ሊሆን ይችላል። በራሱ ላይ ተጭኖ ልክ ሲመረት ተጭኖ የሚመጣ ነገር አለ፣ የሚያስተናግደው ነገር አለ። የሰው ልጅ ላይ application ኑ ተጭኖ የመጣበት የሆነ application ተውሂድ ነው። ሱብሃንአላህ ዐጂብ።
አላህ Subhanahu Wa Ta'ala የሰው ልጅ ሲፈጥረው ጭኖበት ነው ያመጣው። Download ተደርጎ ተስተካክሎ የመጣው ተውሂድ ነው።
የሚገርም ነገር።
ለዚህም ማስረጃ ረሱል ሰለላሁ ዐለይሂ ወሰለም አባቱና እናቱ ወደ ፈለጉት አቅጣጫ እንደሚቀይሱት ያስቀምጣሉ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ኩሉ ዩለዱ ዐላ ፊጥራ፣ ሁሉም ሰው ሲወለድ በአፈጣጠሩ ላይ ያኒ ሙስሊም ሆኖ ይፈጠራል። ፈአበዋሁ ይሀውዳኒሂ አው ዩነስራኒህ አው ዩመጅሳኒህ አሉ።
አባትና እናቶቹ የሁዳ ያደርጉታል ሲፈልጉ፣ ሲፈልጉ ነሳራ ያደርጉታል፣ ሲፈልጉ እሳት አምላክ ያደርጉታል። እነሱ ወደ ፈለጉት አቅጣጫ ይቀርጹታል ማለት ነው። ነገር ግን ሲወለድ ቻርጅ ተደርጎ ተሞልቶ የመጣው ምንድነው? ተውሂድ ነው። አላህን ብቻ ነው የሚያውቀው፣ ኢስላም ነው። هذا العجيب. نعم، وهذا التوحيد أصيل في العالم والشرك طارئ عليه. ይህንን ካልን ደግሞ ተውሂድ በዓለም ላይ መሰረታዊ ነገር ነው፣ ዋና አሳሱ የሆነ ነገር ነው። ሽርክ ግን ምንድነው? የሰው ልጅ ላይ የተጫነበት ነገር ነው ማለት ነው። ሹፍ፣ ተውሂድ ሲፈጠር ሰውየው ከሱ ጋር የተፈጠረ እንደሆነ ዓለም ሰዎች ያሉባት ዓለም በአጠቃላይ በምንድነው የተሰራችው ማለት ነው? በተውሂድ ላይ ነው የተፈጠረችው ማለት ነው።
ነገር ግን ሌላ የማታውቀው ነገር አዲስ ነገር መጣባት። ያ የመጣባት ነገር ምንድነው?
ባዕድ አምልኮ፣ እሱ ሽርክ ነው ማለት ነው።
لذلك እኛ ምን ጊዜ ዳዕዋ ስናደርግ ስንጠራ ኑ ወደ ተውሂድ ስንል
ወደ ተፈጠርክበት ና ማለት ነው። ምንም ባትሰራ እንኳን አላህ Subhanahu Wa Ta'ala ሐታ ተውሂድ ጋር ላ ኢላሃ ኢለላህ
ካልክ ሐታ እንኳን ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ ምን ይላሉ? መጨረሻ ላይ አላህ Subhanahu Wa Ta'ala ባሮች በአጠቃላይ የገቡ ምእመናን በአጠቃላይ ለኡማዎች በአጠቃላይ ሸፋዓ ይቆማሉ እኮ ምእመናን። ዛሬ እዚህ አንድ ቦታ ትጠየቅና አማልደኝ ብለህ ለእከሌ ጋር ሽምግልና ሂድልኝ ምናምን ትላለህ አይደለ? ትሄድለትና ትማጸንለታለህ አይደለ? አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምእመናኖች ነገ የቅያማ ቀን ላይ ከምንም ነገር በበለጠ ሁኔታ የዛን ቀን እናንተ እዚህ ምድር ላይ ሸፋዓ ለማንኛውም ሰው ሸፋዓ ከሚቆሙት የበለጠ የቅያማ ቀን ሸፋዓ ይቆማሉ ምእመናኖች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ዘንድ ምን ይላሉ? ይሄ እኮ ከኛ ጋር ጾም ይጾም ነበር፣ ይሄ እኮ ከኛ ጋር ጀማዓ ሰላት ይሰግድ ነበር፣ ይሄ ከኛ ጋር እንደዚህ ያደርግ ነበር፣ ያ ረቢ ከጀሃነም አውጣው ብሎ ይጠይቃሉ። ላኪን አላህ ስብሓነሁ ወተዓላ ምን ይላል? አውጡ ይላቸዋል። በአጠቃላይ እነሱ ያሉትን በአጠቃላይ ያወጣሉ። ጌታችን ምስጋና ይገባ አወጣን ይላሉ። አላህ ስብሓነሁ ወተዓላ ምን ይላል? ምእመናኖች ሸፋዓ ጠየቁ፣ አዘኑ፣ እሳት ውስጥ ለገቡ ከእሳት አወጧቸው። መላኢካዎችም አዘኑ፣ ያኒ ጠየቁላቸው፣ ሸፋዓ ተደረገላቸው። እንዲሁም አንቢያዎችም አዘኑ፣ ተጠየቀላቸው፣ አንቢያዎችም ሸፋዓ አደረጉ። አሁን የቀረው የአርሐመ ራሒሚን ነው ይላል አላህ ስብሓነሁ ወተዓላ። لذلك አርሐመ ራሒሚን ምን ያደርጋል? አንድ ጭብጥ ወይም በሌላ ሐዲስ ሁለት ጭብጥ ጨብጦ ያወጣል፣ ይዘግንና ያወጣል። ከዛ በኋላ ወደ አንድ ውሃ ይወረውራቸዋል። ይህ ውሃ ማኡል ሐያት የህይወት ውሃ ይባላል። ህይወት የሚዘራበት ይሆናል። እነዛ ከእሳት ተጨብጠው የወጡ እሳት ላይ የከሰሙ ናቸው። የመጀመሪያዎች ምእመናኖች ከፊሉ እስከ ጉልበቱ ከፊሉ እስከ ቁርጭምጭሚቱ ድረስ እሳት ያቃጠለውን ያወጡት። ይሄ ግን አላህ Subhanahu Wa Ta'ala የሚያወጣቸው እሳት አቃጥሏቸው አቃጥሏቸው የከሰሙ ናቸው። አላህ Subhanahu Wa Ta'ala አንድ ጭብጥ ወይ ሁለት ጭብጥ ያወጣል። ከዛ በኋላ ካወጣቸው በኋላ ማኡል ሐያ የተባለ ውሃ አለ፣ እዛ ውስጥ ይጨምራቸዋል። ከማ የቁሉ ረሱል ሰለላሁ ዐለይሂ ወሰለም እነዛ ሰዎች ልክ ያ ውሃ ውስጥ ሲገቡ ገላቸው ልክ እንደ ሉዕሉዕ ይመስላሉ። ሉዕሉዕ እንቁ ይመስላል ገላቸው ያብረቀርቃል። አንገታቸው ላይ ምን አለ? ዑተቃኡላህ አላህ ነፃ ያወጣቸው የሚባል ጽሑፍ አለባቸው። እነዚህ ሰዎች ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም አንድም ኸይር ስራ ሰርተው አያውቁም ይላል። አንድም ኸይር ስራ ሰርተው አያውቁም። ብቻ የሚያውቁት ምንድነው? ላኢላሃ ኢለላህ። ዐረፍቱም አሕበቲ ቀድሯን አያችሁ? ሱብሃንአላህ። ሊዛሊክ ተውሂድ ዓለም ላይ መሰረታዊ የሆነ ነገር ነው። መጀመሪያ የነበረው ምንድነው? ተውሂድ ነው። ሽርክ አልነበረም። እንመጣበታለን። በዚህ አሁን በቅርብ ትውልድ ነው እንጂ በኑህ ትውልድ በኋላ ባለው ነው እንጂ ከዛ በፊት ሽርክ የሚባል ነገር አይታወቅም ነበር። እንመጣበታለን። በአደምና በኑህ መካከል 10 ክፍለ ዘመን አለ። 10 መቶዎች አሉ። 10 ትውልድ አልፏል። እነዛ 10 ትውልዶች ሽርክን የሚባል ነገር አያውቁትም ነበር። መቼ መጣ? ኑህ ዘመን ላይ መጣ። ሱብሃንአላህ። لذلك ሽርክ መጤ ነገር ነው ማለት ነው። አላህ Subhanahu Wa Ta'ala ይህንን ሲያስረግጥ በቁርአን አያት ላይ ምን ይላል?
كان الناس أمة واحدة
የሰው ልጆች አንድ ትውልድ ነበሩ አለ። ህዝቦች በአጠቃላይ የሰው ልጆች በአጠቃላይ አንድ ትውልድ ነበሩ።
فبعث الله النبيين مبشرين ومنذرين
አላህ Subhanahu Wa Ta'ala በእነሱ ላይ መልእክተኞችን ነብዮችን ላከ። የሚያስጠነቅቁ የሚያበስሩ የሆኑ ነብዮችንም ላከ።
وأنزل معهم الكتاب بالحق ليحكم بين الناس
አላህ Subhanahu Wa Ta'ala ከነዛ ነብዮች ጋር ኪታብን አወረደ። እነዛ ነብያቶች በሰዎች መካከል የአላህን ፍርድ በእውነት እንዲያሰፍኑ ሰዎች
فيما اختلفوا فيه
በተቃረኑበት ባልተስማሙበት ነገር። ይሄ ሁሉ ትውልዱ መጀመሪያ ህዝብ የተባለ ነገር በአጠቃላይ አንድ እንደነበር አሳባቂው። ويقول في آية أخرى
وما كان الناس إلا أمة واحدة فاختلفوا.
የሰው ልጆች አልነበሩም አንድ ትውልድ ቢሆን እንጂ። ነገር ግን ከዛ በኋላ ተቃረኑ፣ ያኒ አለመግባባት ተፈጠረ ይላል። لذلك ተውሂድ የመጀመሪያ አሳስ ነው። ኢብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ?
كان بين آدم ونوح عليهما السلام 10 قرن
كلهم على الإسلام።
በኑህና በአደም መካከል 10 ትውልዶች አሉ። እነዛ 10ም ትውልዶች በአጠቃላይ
ሙስሊሞች ነበሩ ይላሉ።
ዓላመቱ ኢብኑ አልቀይም ምን ይላሉ?
هذا هو أصح الصحيح። ይህ ከትክክልም ትክክል እርግጥ የሆነ ትክክለኛ የሆነ ንግግር ነው ይላሉ።
وذكر ما يعبده من القرآن والصحيح أيضا
الحافظ ابن كثير። حافظ ኢብኑ ከሲር ደግሞ ይህንን የሚያጸናና የሚያረጋግጡ የሆኑ ብዙ የቁርአን አያቶችን ደግሞ አስረግጠው በኢብኑ ከሲርም ላይ አስቀምጠዋል ማለት ነው። وأول ما حدث الشرك في قوم نوح፣ በትውልድ መካከል ላይ ለመጀመሪያ ጊዜ ሽርክ የተፈጠረው በኑህ ምክንያት ነው። በኑህ ጊዜ ነው። ላ በኑህ ጊዜ ብቻ ነው። حين غلوا في الصالحين واستكبروا عن دعوتهم الأنبياء፣ ከነቢያቶች ዳዕዋ አፈነገጡ። የሷሊሕ ደጋግ የሆኑ አካላቶች ነበሩ ኑህ ከመላኩ በፊት። እነዛ ደጋግ የሆኑ የአላህ ባሪያዎች ጥሩ አላህን ሲያመልኩ የነበሩ በአላህ ላይ የማያጋሩ የነበሩ ሰዎችን ኑህ ዓለይሂም ሰላም ከመምጣታቸው በፊት የነበሩ ሰዎች ናቸው። እነዛን ሰዎች ላይ ወሰን አለፉባቸው። አላህ ስብሓነሁ ወተዓላ በእንደዚህ አይነት ሁኔታ ላይ ሆኖ በአጠቃላይ ሰዎች ወሰን የሚያልፉባቸውን ሰው አላህ እንደዚህ ይላል ሁል ጊዜ
أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه.
شوف أحبتي في الله أولئك ይላል አላህ ስብሓነሁ ወተዓላ። እኚህ እኮ እናንተ የምታጋሩባቸው የምትቀጥፉባቸው ጌታ ናቸው፣ አምላክ ናቸው፣ አውሊያ ናቸው፣ ምንትሴ እያልክ የምትጠፈጠፍባቸው እነሱ ከነዚህ ነገር የጸዱ ናቸው። እንደውም የብተጉነ ኢላ ረቢሂም الወሲላ በእነዚህ በሚሰሩት አምልኮ በዒባዳቸው ወደ ጌታቸው መቃረብን ይፈልጋሉ ይላል አምላካችን አላህ ስብሓነሁ ወተዓላ። አይሁም አቅረብ ከነሱ መካከል የትኛው ወደ አላህ እንደሚቀርብ ወደ መቃረብ ያኒ ይህንን ነገር ወደ ማረጋገጥ ይቻኮላሉ። ከዚህም በላይ ወየርጁነ ረሕመተ እነሱ ከፍላጎታቸው የሚያደርጉት ነገር የለም፣ ከአላህ ስብሓነሁ ወተዓላ እዝነቱን ይከጅላሉ። እንደውም ወየኻፉነ ዐዛበህ የሚሰሩት ስራ በአጠቃላይ የአላህን ስብሓነሁ ወተዓላ ቅጣትንም ፈርተው ነው። እናንተ ግን ሙጭጭ አድርጋችሁ ትጭኑባቸዋላችሁ። ሊዛሊክ አላህ ስብሓነሁ ወተዓላ በኑህ ጊዜ የነበሩትም ሰዎች ይህንን ነው ይዘው የሄዱት። በኑህ ጊዜ የነበሩ ሰዎች በዚህ ላይ ማጋራትን ያዙ። በእነዚህ መልካም በሆኑ በአላህ ደጋግ ባሮች ላይ መቅጠፍ ጀመሩ። ኑህም ጥሪውን አቀረበ።
وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا።
ጣዖታት አምላኪያን በአጠቃላይ የኑህ ህብረተሰቦች በአጠቃላይ ተሰብስበው ኑህ ላይ አድማ ለመምታት በአንድ ድምፅ ትልልቆቻቸው ጥሪ ያቀረቡ ለህዝቦቹ። ምን አሉ?
ላ ተዘሩነ አሊሀተኩም፣
አምላኮቻችሁን፣ ጌቶቻችሁን፣ ጣዖቶቻችሁን እንዳትተው አለ።
ወላ ተዘሩነ ወደን ወላ ሱዋዕን ወላ የጉተ ወየዑቀ ወድንም ሱዋዕንም የጉትንም የዑቅንም እነዚህ ነስራ እነዚህ አምስት የሚያመልኳቸው የነበሩ
ወነስራ፣ አምላኮች እንደ ጣዖት ሰርተውላቸው የሚያመልኳቸው የነበሩ ናቸው። እነዚህ ግን የአላህ መልካም ባሪያ የነበሩ ናቸው። እነዚህን እንዳትተው አለ አላህ ስብሓነሁ ወተዓላ። እነዚህን እንዳትተው ብለው ግግም ቢሉም የአላህ አምር ነውና ኑህ ሲጣሩ ቆዩ እስከ መጨረሻው ሰዓት ድረስ ማለት ነው። لذلك ሽርክ አምልኮት ያኒ ባዕድ አምልኮት የተፈጠረው ከዚህ ጊዜ ጀምሮ ነው። ኢብኑ አባስ ሰሒህ ቡኻሪ ላይ በተዘገበ ሐዲስ ላይ ምን ይላሉ? هذه أسماء الرجال الصالحين من قوم نوح። እነዚህ አምስት ወድ፣ ሱዋዕ፣ የጉት፣ የዑቅ፣ ነስራ የተባሉት አምስት የደጋግ የነበሩ ከኑህ በፊት የነበሩ ደጋግ የነበሩ ሰዎች ናቸው። በእነዚህ ሰዎች ላይ ያጋሩ ነበር። ፈለማ ሀለኩ እነዚህ በጠፉ ጊዜ በሞቱ ሰዓት እነዚህ አምስት ሰዎች አውሐ ሸይጣኑ ኢላ ቀውሚሂም ወደ ህዝቦቻቸው ያኒ ሸይጣንን ተናገራቸው። ምን አላቸው? انصبوا ኢላ መጃሊስህም التي كانوا يجلسون فيها أنصابا وسموها بأسمائهم። እነሱ ወደሚቀማመጡበት ቦታ ላይ ሂዱና ለነሱ የሆነ ነገር ስሩላቸው፣ እናንተም እዛው ጋር ተቀመጡ፣ ያንን ቦታ ደግሞ በስማቸው በሁሉም በስም ስማቸው ሰይሙት አላቸው። ፈፈዓሉ ፈለም tuዕበድ ይህንን ነገር ሰሩ፣ ግን እነሱን ማምለክ አልጀመሩም ነበር። ሐታ ኢዛ ሀለከ ኡላኢከ ወኑሲ እነዚህ ሰዎች እንደኛው ትውልድ ሲጠፋ ሲሞቱ ሌላኛው ሲተካ ሸይጣን ድጋሚ መጣ። ለነዚህኛዎቹ ደግሞ እዚህ እኮ ተሰብስበው አላህን ሱብሓነሁ እነዚህን ሰዎች እኮ ነበር የሚያመልኩት ደጋግ ናቸውና አምልኳቸው አላቸው። እነዚህን ሰዎች ማምለክ ጀመሩ ማለት ነው። ኢብኑል ቀይም ረሒመሁላህ قال غير واحد من السلف لما ماتوا عكفوا على قبورهم። ኢብኑል ቀይም ደግሞ ምን ይላሉ? እነዚህ ሰዎች ሲሞቱ መቃብራቸው ላይ ኢዕቲካፍ ቁጭ አሉ። ثم صوروا تماثيلهم ከዛ የነሱን ስዕል ሳሉ፣ ያኒ ሐውልት አደረጉላቸው። ثم طال عليهم الأمد فعبدوهم ከዛ በኋላ ጊዜያት ሄደና ዘመን ሲሻገር ደግሞ እንደገና ሌላ ትውልድ ሲተካ እነሱን ተገዟቸው ይላል። ثم قال رحمه الله وقد تلاعب الشيطان بالمشركين في عبادة الأصنام بكل قوم على قدر عقولهم። ኢብኑል ቀይም ምን ይላሉ? ደስ የምትል ንግግር ነው። ሸይጣን በሙሽሪኮች ጭንቅላት ላይ ተጫወተባቸው፣ በእነሱ በአስተሳሰባቸው መጠን እየተመለከተ ሸይጣን ተጫወተባቸው ይላሉ። እነሱ በሚያስቡት በእሳቦታቸው መጠን እየገባ ጣዖታትን አምልኮ እንዲስፋፋ በጭንቅላታቸው ላይ እንደ ቁማር ተጫወተባቸው። فطائفة دعاهم إلى عبادة من جهة التعظيم المتوفى الذين صوروا تلك الأصنام على صورهم። ከፊል ክፍሎች ግዑዝን እንዲስሉና የሞተን ሰው ስዕል ስለው ያንን የሳሉትን እንዲያመልኩ አደረጋቸው። كما في قوم نوح ልክ የኑህ ህብረተሰቦች ላይ እንዳደረገ። وهذا السبب هو الغالب على عوام المشركين። ይህ ነገር በብዙ የሽርክ አካባቢ ላይ ለሚመሰረቱ ሽርክን ለሚያስፋፉ አካላቶች ብዙ ጊዜ ምንጩ ይህ ነው፣ ፎቶ ሐውልት መስራት ማለት ነው። ወአማ ኸዋስሁም ፈተኸዙ الأصنام على صور الكواكب። ሌሎችማ የማያውቁት የሆነ ጃሂሎች ምናምን የባሰባቸው ደግሞ ማለት ነው ምን አደረጉ? የሆነ ስዕል የኮከብ ስዕል ሳሉና ያንን የኮከብ ስዕል ማምለክ ጀመሩ። ወደ ሮማ አካባቢ ምናምን ያሉትን ደግሞ እንደዚህ አይነት ገጸ ባህሪ አይነት ነበረባቸው። ወጀዐሉ ለሁም ቡዩተን ወሰደነተን ወሒጃበን ወቁርባና ለነሱ አዳራሽ ያኒ አስተላላፊ። አሁን ከአንድ ቢሮ ወደ አንድ ቢሮ ስትገባ ጸሐፊን ሳታልፍ አትገባም አይደለ? እንደዛ አደረጉላቸው። አስተላላፊ የሆነ አደረጉላቸው። ሒጃብ አደረጉላቸው። መጋጌጫ አደረጉላቸው። የተለየ ለብቻቸው ክፍል ጭምር አደረጉላቸው። ወለም የዘል ሃዛ ፊ ዱንያ ቀዲመን ወሐዲሳ። ይህ ደግሞ ድሮም አሁንም ጭምር ያልተወገደ የሆነ ነገር ነው። ወአስሉ ሃዚህ ልመዝሀብ ሚን ሙሽሪክ ሳቢኢን። ይህ የዚህ መዝሀብ የዚህ አካሄድ ደግሞ መሰረት የተነሳው ከኢብራሂም ህዝቦች ከነበሩ ሳቢኢዮች ከሚባሉ ህብረተሰቦች ነው። الذين ناظرهم في بطلان الشرك وكسر حجتهم بعلمه
وآلهتهم بيده فطلبوا تحريقه። ኢብራሂም ዓለይሂ ሰላም እነዚህን ሰዎች በማስረጃ ተደግፎ ሐታ በሚናገሩት ነገር የሚናገሩትን ነገር ደሊል እያደረገ በማስረጃ እየተደገፈ መልስ ሰጣቸው። ባጢል የሆነ ኢዕቲቃዳቸውን አፈረሰባቸው። ያዕኒ ሐታ በእውቀቱ ከዳር እስከ ዳር ድረስ ምሳሌን በሕክማ እየሰጠ አስቀምጠላቸው። ላኪን እነሱ የሚቀበሉ አልነበረም። እምቢ ሲሉም ደግሞ ወሰን ሲያልፉ ጣዖታቸውን በሲስተማቲካሊ ሁኔታ ገብቶ ሰበረባቸው። ሐታ ይህም ሲሆን ሊቀበሉት አልቻለም። እንደውም ጣዖቱን አፍርሰሃል ብለው እሳት ውስጥ ሊያቃጥሉት ወሰኑ። እሳት ውስጥም ጣሉት።
وطائفة أخرى اتخذت للقمر صنما።
ሌሎች ደግሞ ጨረቃን ጣዖት አድርገው የያዙ ናቸው። ወዘዐሙ አነሁ የስተሒቁ ልዕባዳ፣ ጨረቃ ልትመለክ ትገባለች ብለው አስቡ። ወኢለይሂ ተድቢሩ ሃዛ ልዓለም ሱፍሊ፣ ይህ የታችኛው ዓለም ጨረቃ ከላይ ሁና የምታስተዳድረን እነሱ ናቸው፣ እሷ ነች ብሎ ወሰኑ። ጨረቃን ማምለክ ገቡ።
وطائفة تعبد النار
ወሁም ልመጁስ፣ ከፊሎቹ ደግሞ እሳትን ማምለክ ጀመሩ። እነዚህ መጁስ የምንላቸው ክፍሎች ናቸው።
فيبنون لها بيوتا كثيرة፣ ለሷ ብዙ ቤት ይገነቡላታል። ويتخذون لها وقوفا وسدنة والحجاب፣
ለሷ አሳላፊ ያደርጉላታል፣ ሒጃብ ያደርጉላታል፣ ግርዶሽ ያደርጉላታል፣ አስተናጋጅም ያደርጉላታል። እንዳትጠፋ ደግሞ ሁሌ የሚያቀጣጥላት።
فلا يدعونها تخمد
ለሕዘተን ዋሒዳ፣ ለደቂቃ እንኳን ለአይን እርግብግቢት እንድትጠፋ አይፈቅዱላትም። ያዕኒ ያቀጣጥሏት ነበር። የሚያቀጣጥሏት የራሷ ሰው የተቀደሰ ሰው ብለው መድበውላታል።
وطائفة ሌሎች ደግሞ ህዝቦች አሉ تعبد الماء ውሃን የሚገዙ
ሰዎች ናቸው። ተዝዑሙ አነ ልማእ አስሉ ኩል ሸይ ወብሂ ኩሉ ውላደትን ወነሙ ወነሸኡ ወጣሃረቱን ወዕማራ። መብላት፣ መጠጣት፣ ህይወት መዘራት፣ መጽዳዳት፣ ሁሉ ነገር መገንባት የሚሆን ማንኛውም ነገር ከውሃ ሁሉ እርዳታ ስለሚፈልግ ይህ ውሃ የሁሉም ጌታ ነው ብለው ያስቡ ነበርና ውሃን ያመልኩ ገቡ። እኚህ ጣኢፋዎች ደግሞ የውሃ አምላኪዎች።
وطائفة تعبد الحيوان ከፊል ደግሞ ጣኢፋዎች ደግሞ መጡ።
እነዚህ ደግሞ እንስሳን የሚያመልኩ ናቸው። ፈጣኢፈቱን ዓቢደት ልኸይል፣ ከፊሎቹ ግመልን ያመልካሉ።
وطائفة عبدت
الበቀር፣ ያዕኒ ከፊሎቹ ደግሞ ላምን ያመልካሉ።
وطائفة عبدت البشر الأحياء والأموات ሕያው የሆነ በህይወት ያለን ሰው እንደነሱ የሚበላ የሚጠጣ የሚፈሳ የሚጽዳዳ የሆነን ሰው በህይወት ያለን ሰው ያመልካሉ።
ከፊሎቹ ደግሞ ሞቶ ጀናዛ ራሱንም ማስተናገድ ራሱንም መጠበቅ ለራሱ መከላከል የማይችል እንደውም ከሰው እርዳታን የሚፈልግና መከፈንና መቀበል የሚፈልግንም ደግሞ ያመልካሉ። ወጣኢፈቱን ተዕቡዱ ልጅን፣ ከፊሎቹ ደግሞ ፍርቃዎች ደግሞ ጅንን ያመልካሉ።
وطائفة تعبد الشجر
ከፊሎቹ ደግሞ እንጨትንም ያመልካሉ።
وطائفة تعبد الملائكة ሌሎች ጣኢፋዎች ደግሞ መላኢካዎችን ያመልካሉ።
انتهى كلام ابن القيم رحمه الله። አሁን ደግሞ በሰፊው እየተንሰራፋ ልክ መልካም ሰሪ አስመስለው ተውሂድ የሚያስፋፉ አስመስለው ሀገራችን ላይ የቀብር አምልኮ እንዲስፋፋ በሚሊዮኖች በጀት በጅተው እያስፋፉ ይገኛሉ። ድቤ ይሰጡሃል፣ ጫት ይገዛልሃል፣ ቦታ ይሰፋልሃል፣ ይጠበቅልሃል፣ እርዳታ ይሰጥሃል። አንድ ሰው ከተናገረ ወታደር ይላክልሃል። የሚፈለግብህ ምንድነው? ጣዖት ማምለክ። የሞተን ሬሳ አጠገብ መቃብሩ አጠገብ ቁጭ ብለህ እሳት እያቀጣጠልክ እያጨስክ ሆይ ሆይ እያልክ መንዙማ እያደረግክ እሱን ለሱ ዒባዳ ሰጭ መሆን። አያቸው፣ ይሄ ነው ሓለታችን። ለምንድን ነው መስጊዶች ነፃ እንዲሆኑ ያልተሰጡት? ለምንድን ነው መስጊዶች በሸሪዓ እንዲተዳደሩ ያልተሰጡት? ለምንድን ነው አላህ ብቻ እንዲገዛባቸው ያልተደረጉት? ለምንድን ነው? ለምን? ምክንያት እንድታመልክ አይፈለግም።
በሽርክ ስትጨማለቅ ብቻ ነው የምትፈለገው። ምክንያቱም ዓቂዳ ከተቆለፈ፣ ከተበላሸ፣ ከተጨማለቀ አታገለግልም። ኢስላም ዋጋ አይሰጥህም። ዓቂዳ ስተስተካከል ብቻ ነው ኢስላም ጋር ቦታ ያለው። በዓቂዳው የተስተካከለ፣ በዓቂዳው የጠነከረ ትውልድ ደግሞ ለሙሽሪክ፣ ለፋሲቅ፣ ለፋጅር፣ ለካፊር ጠንቅ እንደሆነ ያውቃሉ። ስለዚህ አይፈልጉትም። عرفتم أحبتي الكرام? نعم። እነዚህ በአጠቃላይ ጣኢፋዎች የሚያመልኩት ውድቅ የሆነ ነገር ነው። ومن الأثر الذي مر من رواية البخاري عن ابن عباس في بيان سبب حدوث الشرك في قوم نوح ندرك أولا በዚህ ባሳለፍነው ኢብኑ ዓባስ በዘገቡት ዘገባ ላይ ብዙ የምናገኛቸው ተጨባጭ የሆኑ ነጥቦች አሉ። በመጀመሪያ ደረጃ خطورة تعليق الصور على الجدران፣ አንድን ፎቶ ግድግዳ ላይ መስቀል አሊያም በሱ ያኔ ሐውልትን መስራት በአንድ ሰው ምን ያህል አደጋ ለቀጣዩ ትውልድ አደጋ እንደሆነ ያመላክተናል። አንደኛው ይሄ ነው። ሁለተኛው ሸይጣን ለሰዎች ለአደም ልጆች በአጠቃላይ ጠላትነቱን ምን ያህል እንደሆነ ያመላክተናል። መጀመሪያ ተዋቸው፣ ሁለተኛ ጊዜ ተመላለስባቸው። ሽርክ እንዲሰሩ አደም ጋር ሞክሮ ያቃተው 10 ዓመት ሙሉ ያለፈበትን ከ10 ዓመት በኋላ እንኳን አልተዋቸውም። ምን ያህል የሰው ልጆችን እንደሚከታተል የሚያሳብቅ የሆነ ነጥብ ነው። ነዓም። ሶስተኛ አነ ሸይጣን ላ የቅሲሩ ነዘረ ዐላ ኢግዋኢ አልአጅያል አልሓዲራ፣ ትውልድን ከማበላሸት ሰይጣን ወደ ኋላ እንደማይል መቼም እንደማይተኛልን የሚያመላክት ነው። አራተኛ አነሁ ላ ተጁዙ ተሳሁል ወሳኢል ሽርክ፣ ሽርክን የሚያዳርሱ ወደ ሽርክ የሚያቀርቡ የሆኑ መንገዶችን በእነሱ ላይ መዘናገት አያስፈልግም። ወዲያውኑ ፈጣን እርምጃ ሊወሰድባቸው ያስፈልጋል። አምስተኛ ፈድሉ ልዑለማ አልዓሚሊን፣ እነዚህ በተግባር የሚሰሩ ዓሊሞች ሰዎች ልብ ላይ ምን ያህል ተጽዕኖ እንደሚያሳርፉ የሚያመላክትም ነገር ነው። እነዚህ ከአብዱላህ ኢብኑ ዓባስ ከዘገቡት ዘገባ የምናገኘው ነጥብ ነው። አንዋዑ ተውሂድ፣ የተውሂድ ክፍሎች ደግሞ የሚለው ቀጣይ የትምህርት ክፍላችን ነው። ለዛሬ በዚህ ላይ እናቆማለን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። ፈኢን አሰብቱ ፈሚን አላህ ወረሱሉሁ ወኢን አኽጠእቱ ፈሚኒ ወሚን ሸይጣን ወላሁ ወረሱሉ ሚንሁ ልበራ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለ ላሁመ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ።